በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሁላችን ስለ በደላችን ተሰቀለ፣ ስለ ሕማማችን ታመመ፣ ስለ መሞታችን እርሱ ሞተልን። የሞተልን የታመመልን የቆሰለልን ኢየሱስ ክርስቶስ ክብርና ምስጋና ለስም አጠራሩ ይሁን፣ አሜን። ይህ የንሽኩር ረቢና የዩቲዩብ ቻናል ነው። ንሽኩር ረቢና ማለት ለእግዚአብሔር ምስጋና ይሁን ማለት ነው። አሜን። ስለሆነው ስለሚሆነው ስለሆነው ሁሉ የአምላካችን ስም የተመሰገነ ይሁን። ይህ ወቅት የሕማማት ወቅት ነው። ሁላችን በጽሙና ሆነን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ሁላችን ሲል የከፈለውን ውለታ የፍቅሩን ብዛት እያስተዋልን በጾም በጸሎት በስግደት ሕማሙን የምናስብበት ልዩ በናፍቆት የምንጠብቀው ወቅት ነው። እንኳን አደረሰን። ይህንን ወቅት ማለትም ሰሞነ ሕማማትን በማስመልከት ከድረ ገጽ ላይ ያገኘሁትን አጠር ያለ መረጃ አጋራችኋለሁ። በቤተ ክርስቲያናችን አስተምህሮ ይህ የሕማማት ወቅት ማለትም ከሰኞ እስከ እሁድ ድረስ የተለያዩ ስያሜዎች ያሉት ሲሆን እነዚያን ስያሜዎችና ምስጢሮቻቸውን አብረን በዚህ አጠር ባለው መረጃ አብረን እንመለከታለን። አብራችሁኝ ሁኑ። ከአባታችን አዳም በደል ወይም ስህተት በኋላ በሕማማት፣ በደወያት፣ በመቅሰፍታት ወዘተ በብዙ መከራ የሰው ልጅ ሊኖርባቸው ግድ የሆነባቸው ዘመናት ጥቂቶች አልነበሩም። የሰው ልጅ ቢያጠፋም ቢበድል ከሕገ እግዚአብሔር ቢወጣ እንኳ የዋህ፣ ታጋሽ፣ ቸር፣ አዛኝ የሆነው አምላክ የጠፋውን ሊፈልግ፣ የተራበውን ሊያጠግብ፣ የታረዘውን ሊያለብስ፣ ፍቅር ላጣው ፍጹም ፍቅር ሊለግስ፣ ሰላም ለሌለው ፍጹም ሰላም ሊሰጥ፣ ተስፋ ለሌለው ተስፋ ሊያጎናጽፍ ከሰማይ ወረደ። ከቅድስት ድንግል ማርያም ተወለደ። በገዳመ ቆሮንቶስ 40 ቀንና ሌሊት ጾመ። በጾሙም የኃጢአት ስሮች ወይም ራሶች የተባሉትን ስስትን፣ ትዕቢትንና ፍቅረ ነዋይን ድል አደረገልን። እኛ እርሱ የጾመውን ጾም እንድናከብር እንድንጾም ምሳሌ ሆነን። ዲያብሎስን ድል አድርጎ ድል እንድንነሳው ኃይልና ምሳሌ ሆነን። ሰሞነ ሕማማት ምንድን ነው? ሰሙን ወይም ሰሙነ ወይም ስምንት አሊያም ሳምንት አደረገ ማለት ነው። ይሄውም ከዕለተ ሆሳዕና ሰርክ እስከ ትንሣኤ ሌሊት ያለውን ጊዜ ወይም ቀናት የሚያመለክት ነው። ሕማም ወይም ሕማማት ሐመ ታመመ ከሚለው የግዕዝ ግስ የተገኘ ሲሆን ይህም የሰው ዘር ሁሉ ከዲያብሎስ ባርነት ነፃ ለማውጣት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በፈቃዱ የተቀበላቸውን ጸዋትወ መከራዎች የሚያሳስብ ነው። ዕለታቱ የዓመተ ኩነኔ ወይም የዓመተ ፍዳ ምሳሌዎች ናቸው። ክርስቲያኖች የክርስቶስን ውለታ እያሰቡ እጅግ የሚያዝኑበት፣ የሚያለቅሱበት፣ የሚሰግዱበት፣ ቤት ንብረታቸውን ትተው ከሌላው ቀናትና ጊዜያት በተለየ መልኩ ቤተ ክርስቲያናቸውን የሚማጸኑበት፣ ጧት ማታ ደጅ የሚጠኑበት፣ ኃጢአታቸውን በቤተ ክርስቲያን አደባባይ ለካህኑ የሚናዘዙበት በዓመት አንድ ጊዜ ብቻ የሚገኝ ሳምንት ነው። በዚህ ሳምንት ብዙ አዝማደ መባልዕት አይበሉም። ይልቁን በመራብ፣ በመጠማት፣ በመውጣት፣ በመውረድ፣ በመስገድ፣ በመጸለይ፣ በመጾም በየሰዓቱ የጌታችን የኢየሱስ ክርስቶስን ጸዋትወ መከራዎች በማሰብ አብዝቶ ይሰገዳል። መከራውን፣ ሕማሙን፣ ድካሙን እያስታወሱ ከቅዱሳት መጻሕፍት ኢሳይያስ፣ ኤርምያስ፣ መዝሙረ ዳዊት፣ ግብረ ሕማማት ወዘተ በየሰዓቱ ይነበባል። መስቀል መሳለም የለም። ካህናትም እግዚአብሔር ይፍታህ አይሉም።
ሥርዓተ ፍትሐት አይፈጸምም። ይኸውም ይህ ሳምንት ከሞት ወደ ሕይወት የተሸጋገርንበት፣ ከጨለማ ወደ ብርሃን የተጓዝንበት የመሸጋገሪያ ወቅት ምሳሌ በመሆኑ ነው። በዕለተ ምጽአት መላእክት የመለከት ድምፅ በማሰማት የዳግም ምጽአትን ዕለት ለማሰብ ምዕመናን ጥሪውን ሰምተው ለዚህም አስቀድመው ተዘጋጅተው የበዓሉ ታዳሚዎች መሆናቸውን በማጠየቅ የዚህ ሳምንት ዲያቆኑ ቃጭል እየመታ በየሰዓቱ ምዕመናኑን ያሳስባል። በሰሙነ ሕማማት የሚገኙ ዕለታትና ስያሜያቸው። ዕለተ ሰኑይ ወይም ሰኞ። ይህ ዕለት አንጽሖተ ቤተ መቅደስ ወይም የቤተ መቅደስ መንጻት እና መርገመ በለስ የተፈጸመበት ዕለት ነው። የማቴዎስ ወንጌል ምዕራፍ 21 ቁጥር 18 እስከ 22፣ የማርቆስ ወንጌል ምዕራፍ 11 ቁጥር 11፣ የሉቃስ ወንጌል ምዕራፍ 13 ቁጥር 6 እስከ 9። ወንጌላዊው ቅዱስ ሉቃስ ወመሰለ ሎሙ ወይቤሎሙ አሐዱ ብእሲ በለሰ ቦቱ ውስተ አጸደ ወይኑ ወየሐውር ይንሣእ ፍሬሃ ወኢይረክብ። ይህንም ምሳሌ አለ። ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው፣ ፍሬም ሊፈልግባት ወጥቶ ምንም አላገኘም በማለት እንደጠቀሰው በበለስ ስለተመሰለ የሰው ልጅ ሕይወት በማሰብ እንዲመለስ፣ ንስሐ እንዲገባ፣ በሕይወትም እንዲኖር እግዚአብሔር ኢየሱስ ክርስቶስ ማሳሰቡን ያጠይቃል። ንስሐ አልገባም አልመለስም ያለም በለሷ እንደጠወለገችውና እንደተቆረጠችው ሁሉ ፍሬ ባለማፍራታቸው እንደሚቆረጡ እንደዚሁም ወደ እሳት እንደሚጣሉ መጽሐፍ ቅዱስ በግልጽ ያስረዳል። በለስ የተባለች ቤተ እስራኤል፣ ፍሬ የተባለ ደግሞ ሃይማኖትና ምግባር ነው። ሁላችን ቤተ እስራኤላውያን ፍሬ ሃይማኖት ወምግባር አስተባብረን ይዘን መገኘት ይገባናል። ፍሬ አልባ እንዳንሆን ጌታ ሲመጣ እንዳናፍር የመጽሐፉን ቃል ልንጠብቅና ልንፈጽም ይገባናል። በዚህ የሕማማት የመጀመሪያ ቀን ዕለተ ሰኑይ የምናስበው የምንዘክረው የሰው ልጅ ሕይወት በከንቱ በቸልተኝነት እንዳይደክም፣ እንዳይጠወልግ፣ እንዳይደርቅ፣ ወደ እሳትም እንዳይጣል ማድረግ ይገባናል። ዕለተ ሰሉስ ወይም ማክሰኞ። ይህ ዕለት ጌታችን ሰኞ በተናገረውና ባደረገው ተአምር ላይ አይሁድ ጥያቄ ያቀረቡበት እርሱም መልስ የሰጠበት ያስተማረበት ቀን ነው። በዚህ ምክንያት የጥያቄና የትምህርት ቀን በመባል ይታወቃል። ጥያቄውም ጌታ ባደረገው አንጽሖተ ቤተ መቅደስ ምክንያት ለጸሐፍትና ፈሪሳውያን ይኸውም ትምህርት ማስተማር፣ ታምራት ማድረግ፣ ገበያ መፍታትን በማን ሥልጣን ታደርጋለህ? ይህንስ ሥልጣን ማን ሰጠህ? የሚል ነበር። የማቴዎስ ወንጌል ምዕራፍ 21 ቁጥር 23 እስከ 27። ቅዱስ ማቴዎስ እንደተናገረው ጌታችን እውነት እላችኋለሁ ቀራጮችና ጋለሞቶች ወደ እግዚአብሔር መንግሥት በመግባት ይቀድሟችኋል በማለት አይሁድ በሚከተሉት ልማድ መንግሥተ ሰማያትን መውረስ እንደማይችሉ አስተምሯል። የማቴዎስ ወንጌል ምዕራፍ 21 ቁጥር 28። ዕለተ ረቡዕ። ይህ ዕለት ደግሞ የአይሁድ ሊቃነ ካህናትና ጸሐፍት ጌታን እንዴት መያዝ እንደሚችሉ ምክር የጀመሩበት ቀን ነው። በዚህም ምክንያት ዕለቱ የምክር ቀን በመባል ይጠራል። ዕለተ ሐሙስ። ጌታችን ኢየሱስ ክርስቶስ በዚህ ዕለት ፍጹም ሰው ፍጹም አምላክ መሆኑን ለመግለጥና ለአርአያነት ጸሐፍት ፈሪሳውያን፣ የአይሁድ ካህናት መጥተው እስኪይዙት ድረስ ሲጸልይ በማደሩ ምክንያት ጸሎተ ሐሙስ በመባል ይታወቃል። ትሕትና፣ ፍቅር፣ መታዘዝ እንዲሁም የአገልግሎትን ትርጉም ለማስረዳትና ለማስገንዘብ የደቀ መዛሙርቱን እግር በማጠቡ ሕጽበተ ሐሙስ በመባልም እንደሚጠራ ሊቃውንተ ቤተ ክርስቲያን ይናገራሉ። ሐዋርያው ቅዱስ ዮሐንስም እግራቸውንም አጥቦ ልብሱንም አንስቶ ዳግመኛ ተቀመጠ። እንዲህም አላቸው፣ ያደረግሁላችሁን ታስታውሳላችሁን? እንግዲህ እኔ ጌታና መምህር ስሆን እግራችሁን ካጠብሁ እናንተ ደግሞ እርስ በእርሳችሁ ትታጠቡ ዘንድ ይገባችኋል ሲል ተናግሯል። የዮሐንስ ወንጌል ምዕራፍ 13 ቁጥር 12 እስከ 20።
ይህ ስለ እናንተ በመስቀል ላይ የሚቆረሰው ሥጋዬ ነው፣ እንካችሁ ብሉ፣ ይህ ስለ እናንተ የሚፈስ ደሜ ነው፣ ከእርሱ ጠጡ በማለት ምስጢረ ቁርባንን የመሰረተበት ወይም ራሱ ምስጢረ ቁርባንን የጀመረበት ቀን በመሆኑ የምስጢር ቀን ተብሎ ይጠራል። ይኸውም የሰው ልጆች ሥጋውንና ደሙን ተቀብለን ከእርሱ ጋር አንድነትና ኅብረት እንዲኖረን ጥንተ ጠላት ዲያብሎስንም ፍጹም ድል ነስተን ሰማያዊ ርስት መንግሥተ ሰማያትን እንድንወርስ ለማስቻል ነው። የማቴዎስ ወንጌል ምዕራፍ 27 ቁጥር 27 እስከ 29። አይሁድ ጌታችንን ለመያዝ በእርሱ ጥበብና ፍላጎት ቀስ ብለው መጥተው የያዙበት ቀን ስለሆነ በዚህ ዕለት በለሆሳስ ብዙ የድምፅ ጩኸት ሳይሰማ የቅዳሴ ሥርዓት ይፈጸማል። ስለሆነም መላው ሕዝበ ክርስቲያን በዚህ የሕጽበት፣ የምስጢር፣ የጸሎት ቀን በተባለው በዚህ ዕለት በንስሐ ታጥበው ሥጋ ወደሙን እንዲቀበሉ ቤተ ክርስቲያን በአንጽሖ ታስተምራለች። ዕለተ ዓርብ። ሐዋርያው ቅዱስ ጳውሎስ አውቀውስ ቢሆን የክብርን ጌታ ባልሰቀሉት አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 እንዳለ ይህ ዕለት የአይሁድ ካህናት ያለ በደል ያለ ጥፋት ንጹሕና ጻድቅ የሆነውን ጌታ የሰቀሉበት ዕለት ነው። ዕለቱም ጌታችን መድኃኒታችን ኢየሱስ ክርስቶስ የዓለም ሁሉ መድኃኒት ለአዳምና ለልጆቹ ሲል በመልዕልተ መስቀል በቀራንዮ አደባባይ ተሰቅሎ መዋሉን የምናስብበት ታላቅ ቀን ነው። የማቴዎስ ወንጌል ምዕራፍ 27 ቁጥር 35 እስከ 75። የሰው ልጆች በዘር ኃጢአት ወይም ቁራኝነት ይኖሩበት የነበረው የጨለማ ሕይወት ያከተመበት ፍጹም ድህነት ያገኙባት ታላቅ ዕለት ናት። ክርስቲያኖች ሁልጊዜም ዕለተ ዓርብ ሲመጣ ሕማሙን፣ ስቅለቱን፣ ሞቱን የምናስብበት ጊዜ ነው። በሮማውያን ሕግና ሥርዓት መስቀል የወንጀለኞች መቅጫ ምልክት፣ የሕይወት መቅጫ አርማ ሆኖ ሳለ ለእኛ የዲያብሎስ ድል መንሻ ስላደረገው በስቅለቱና በሞቱም ሕይወትን አገኘን። በዚህ ምክንያት መልካሙ ዓርብ በመባል እንደሚታወቅ የቤተ ክርስቲያን አባቶች ያትታሉ። ዕለተ ቀዳሚት ስዑር። ዕለተ ቀዳሚት እግዚአብሔር የሚታዩትንና የማይታዩትን፣ በእግር የሚሄዱትንና በክንፍ የሚበሩትን፣ በባሕር የሚዋኙትን እንስሳትን፣ በመጨረሻም ሰውን በአርአያውና በአምሳሉ ፈጥሮ ያረፈባት ዕለት ናት። ይህች የመጀመሪያው ቅዳሜ ለእግዚአብሔር የዕረፍት ዕለት ናት። እግዚአብሔር ሥነ ፍጥረትን ፈጥሮ ስላረፈባት ሰንበት አባይ ወይም ታላቋ ሰንበት ትባላለች። ታላቋን ሰንበት እስራኤላውያን እንዲያከብሯት ታዟል። ኦሪት ዘፍጥረት ምዕራፍ 1 ቁጥር 3። ዕለተ ቀዳሚት በዘመነ ሐዲስም የተለየ የድኅነት ሥራ ተከናውኖባታል። ጥንት ሥነ ፍጥረትን በመፍጠር ዕረፍት እንደተደረገባት ሁሉ የፍጥረት ቁንጮ የሆነው አዳምን ለማዳን ሕማምና ሞት የተቀበለው ቸሩ አምላክ በመቃብር አርፎባታል። የማቴዎስ ወንጌል ምዕራፍ 27 ቁጥር 61። በዚህች ዕለት ጌታችን ኢየሱስ ክርስቶስ በከርሰ መቃብር አርፎ የዋለባት ዕለት በመሆኗ ቀዳሚት ስዑር ትሰኛለች። ቀዳሚት ስዑር የተባለችበት ምክንያትም በዓመት አንድ ቀን ስለምትጾም ነው። ይኸውም ቅድስት ድንግል ማርያምና ወዳጆቹ ቅዱሳን ሐዋርያት ጌታችን ተላልፎ ከተሰጠበት ዕለት አንስተው ብርሃነ ትንሣኤውን እስኪያዩ ድረስ እህል ውሃ በአፋቸው አልዞረም። ይመኩበትና ተስፋ ያደረጉት የነበረ አምላካቸው በመቃብር ስላረፈ ዕለቷን ሞቱን በማሰብ ትንሣኤውን በመናፈቅ በጾም አክብረዋታል። ከቅዱሳን ሐዋርያት በቅብብሎሽ በመጣው ትውፊት መሠረት ቅዱሳን ሐዋርያት በማዘን በመጾምና በመጸለይ ዕለቷን እንዳከበሯት የተዋሕዶ ልጆችም የተቻላቸው ከዓርብ ጀምረው ያከፍላሉ ወይም ይጾማሉ። ለ2 ቀን ያህል ውሃ ሳይቀምሱ ያድራሉ። ያልተቻላቸው ደግሞ ዓርብ ማታ በልተው ቅዳሜን በመጾም በዓለ ትንሣኤን ያከብራሉ። በዚህ ዕለት ከሰኞ ከሆሳዕና ማግስት ጀምረው እስከ ዓርብ ድረስ በስግደትና በጾም ያሳለፉ ምዕመናን በዕለተ ቀዳሚት በቅጽረ ቤተ ክርስቲያን ይሰበሰባሉ። የጠዋቱ ጸሎት ሲፈጸም ካህናቱ ገብረ ሰላመ በመስቀሉ፣ በመስቀሉ ሰላምን መሰረተ እያሉ በቤተ ክርስቲያን ለተሰበሰቡ ምዕመናን ቄጤማ ያድላሉ። ይኸውም የምሥራች መልእክት ነው። ምስጢሩም በኖህ ዘመን ከተፈጸመው ታሪክ ጋር የተያያዘ ነው። ቅዱስ መጽሐፍ እንደሚነግረን በጻድቁ ኖህ ዘመን የነበሩ ሕዝቦች ከሕገ እግዚአብሔር ውጪ ሆነው እጅግ የሚያሳዝን ኃጢአት በሰሩ ጊዜ በንፍር ውሃ ተጥለቅልቀዋል። በወቅቱ ጻድቁ ኖህ ወደ መርከብ ይዟቸው ከገባው እንስሳት መካከል የውሃውን ጉድለት ለመረዳት ርግብን በመርከብ መስኮት አሽሉኮ ይለቃታል። እርሷም ቄጤማ በአፏ ይዛ ትመለሳለች። ኦሪት ዘፍጥረት ምዕራፍ 9 ቁጥር 1 እስከ 29። ኖህም በዚህ ቄጤማ የውሃውን መድረቅ ተረድቶ ተደስቷል። ቄጤማ ለጥፋት ውሃ መድረቅ የምስራች መንገሪያ እንደሆነ አሁንም በክርስቶስ ሞት ሞተ ነፍስ ከሰው ልጆች ተወገደ ስትል ቤተ ክርስቲያን ለልጆቿ ቄጤማ ታድላለች። ምዕመናንም የምስራች ተምሳሌት የሆነውን ቄጤማ በግንባራቸው ያስሩታል። የክርስቶስ ተከታዮች ሁሉ ከጨለማ ወደ ብርሃን፣ ከሚያቃጥለው ዋዕየ ሲኦል ወይም የሲኦል ቃጠሎ ወደ ልምላሜ ገነት ጥንተ ማደራቸው መመለሳቸውን በዚህ አኳኋን እየገለጡ በዓለ ትንሣኤን በቅድስት ቤተ ክርስቲያን ያከብራሉ። ከበዓሉ ረድኤት በረከት አምላካችን መድኃኒታችን ኢየሱስ ክርስቶስ ያሳትፈን፣ አሜን። ስላደመጣችሁና ስለተመለከታችሁ እጅግ አድርጌ አመሰግናለሁ። በዚሁም የንሽኩር ረቢና የዩቲዩብ ቻናሌን subscribe በማድረግ ይህንና ሌሎች መሰል ዝግጅቶች እንዲደርሶ እንዲያደርጉ ጋብዛለሁ። እግዜር ይስጥልኝ።